አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ፣ አማ በዕድ። ይህ የዕለተ ረቡዕ ረመዳን 27 1441 አጠር ያለ መልእክት ነው። ሶላት አልዒደይንን ወይም የዒድ ሶላትን ቤት ውስጥ መስገድ በተመለከተ አጠር ያለ ማብራሪያ የምንሰጥበት ትምህርት ይሆናል። ነው ሶላት አልዒድ በርካታ ዑለሞች ዘንድ ፈርደል ኪፋያ ነው። ፈርደል ኪፋያ ማለት ከሙስሊሙ ማህበረሰብ ውስጥ የተወሰኑት ሊሰግዱት የሚገባ ግዴታ የሚሆን፣ አንድ ሀገር ላይ ሁሉም ሶላተል ዒድን የተው እንደሆነ የሀገሩ ሰዎች ጥፋተኛ ተብሎ አላህ ዘንድ የሚጠየቁበት፣ የተወሰኑት ከሰገዱት ደግሞ ሌሎች ባይሰግዱ በግዴታው የማይጠየቁበት ማለት ነው። የተወሰኑ ዑለሞች ደግሞ እዚህ ደረጃ የደረሰ ግዴታ አይደለም፣ ይልቅ የጠበቀ ሱና ነው ያሉበት ሁኔታ አለ። ዑሙመን ሶላት አልዒድ ከትልልቅ የእስላም መገለጫዎች መሃል አንዱ ከመሆኑ አንጻር ሙስሊሞች ሶላት አልዒድን ሊተው አይገባም። ሶላት የዒድ አልፍጥር የሚሆን የዒድ አልአድሓ ሶላትን። ሶላት አልዒድ የሚሰገደው ሁለት ረክዓ ብቻ ነው። የመጀመሪያው ረክዓ ላይ ፋቲሓ ተቀርቶ ከዛ በኋላ ሰብሕ እስመ ረቢከል አዕላ ይቀራል። ሁለተኛው ላይ እንደዚሁ ፋቲሓ ተቀርቶ ሀል አታከ ሐዲሱል ጋሺያ ይቀራል። ሱረቱል ቃፍና ኢቅተረበ ወይም ሱረቱል ቀመርንም መቅራት ይቻላል። ፋቲሓ ከመቅራት በፊት ተክቢራ ተደርጎ የመጀመሪያው የመክፈቻ ተክቢረቱል ኢሕራም ተደርጎ ሰባት ጊዜ አላሁ አክበር አላሁ አክበር አላሁ አክበር ይባላል። ከዛ በኋላ ፋቲሓ ይቀራል። ከዛ ሱራው ይቀራል። ሱረቱል አዕላንም ይሁን ጋሺያን አሊያ ደግሞ ቃፍንም ይሁን አልቀመርን ያልሐፈዘ ሰው የቻለውን ሌላ ሱራ መቅራት ይችላል። ከፋቲሓው ከቁርአኑ በኋላ ሩኩዕ ተደርጎ ስጁድ ተደርጎ ሩኩዑ ስጁዱ ላይ ሌላ ጊዜ የሚባሉ ዚክሮች ተብለው ከዛ በኋላ ወደ ሁለተኛው ረክዓ በመነሳት አላሁ አክበር ይባላል። ስንነሳ ከምንለው አላሁ አክበር ወይም ተክቢር በኋላ አምስት ጊዜ በመደዳ አላሁ አክበር አላሁ አክበር ይባላል። የመጀመሪያው ተክቢር ላይ ከተክቢረተል ኢሕራም ከመክፈቻው ተክቢር በኋላ ሰባት ጊዜ፣ ሁለተኛው ረክዓ ላይ ደግሞ ከስጁድ ስንነሳ ከምንለው ተክቢር ውጪ አምስት ጊዜ ተክቢር ይባልና ከዛ ፋቲሓ ይቀራል። በተክቢሮች መሃል የሚባል ዝክር አለ ወይስ የለም የሚለውን በተመለከተ አንዳንድ ዑለሞች ከአንዳንድ ሰሓቦች እንደተገኘው ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር ይባላል ብላ፣ ይሄን ማለትም ይቻላል። ዝም ብሎ ተክቢሮችን አከታትሎ ማለትም ይቻላል። ይህ የረካውን ብዛትና አፈጻጸሙን በተመለከተ ሲሆን የሶላተል ዒድ ወቅት መቼ ነው የሚለውን በተመለከተ የሶላተል ዒድ ወቅት ልክ እንደ ሶላተ ዱሓን ፀሐይ ወጥታ ከፍ ብላ በደንብ ጎልታ መታየት ከጀመረችበት ጊዜ ጀምሮ የዙሁር ወቅት እስኪቃረብ ድረስ፣ የዙሁር ወቅት ሊገባ 20 25 አካባቢ ደቂቃ እስኪቀረው ድረስ ማለት ነው። የዒዱ ሶላት የዒድ አልአድሓ ሲሆን ፈጠን ብሎ መስገዱ ሱና ነው። የዒድ አልፊጥር ሲሆን ደግሞ ትንሽ ዘግየት ማድረጉ ሱና ነው። በጥቅሉ የዒድ አልአድሓ ላይ ሰዎች ወደ ቤታቸው ፍጥነት ተመልሰው ኡድሒያቸውን በጊዜ ያርዱ ዘንድ ነው። ዒድ አልፊጥር ላይ ማዘግየቱ የተወደደው ሰዎች ዘካተል ፍጥራቸውን አውጥተው ሳይጨናነቁ ለሶላት እንዲደርሱ በማለት ነው። በመሰረቱ የሶላቱ ወቅት ሰፊ ነው። ፀሐይ ከወጣችበትና ከፍ ብላ ጎልታ ከታየችበት ሰዓት ጀምሮ ፀሐይ እኩለ ሰማይ እስከምትሆንበት ጊዜ ድረስ አሊያ ደግሞ ለዙሁር 20 25 ደቂቃ እስኪቀር ባለው ጊዜ ውስጥ ይሰገዳል። በመሰረቱ ሶላተል ዒድን ሜዳ ላይ ግልጥ የሆነ ሰፊ የሆነ ቦታ ላይ መስገድ ሱና ነው። አስፈላጊ ሆኖ ከተገኘ ዝናብ ካለ፣ ሜዳ የሚሰገድበት ስፍራ ከሌለ፣ የተለያዩ ምክንያቶች ካሉ መስጂድ ውስጥ መስገድም ይቻላል። ሶላተል ዒድ ከሙስሊሞች ጋር በጀማዓ ያመለጠው ሰው ቤት ውስጥ ቀዷ ማውጣት መስገድ ይችላል። ቤት ውስጥ ቀዷ በሚያወጣበት ጊዜ የተወሰኑ ዑለሞች አራት ረክዓ ነው ቀዷ የሚያወጣው። ጁሙዓ ሶላት ያለፈው ሰው ያለፈውን የጁሙዓ ሶላት ዙሁር አድርጎ አራት ረክዓ እንደሚሰግደው ያሉ አሉ። ሌሎች ደግሞ ሁለት ረክዓ ነው የሚሰግደው ያሉ አሉ። ይህን የምንለው በመሰረቱ ሀገሩ ላይ በየቦታው ተሰግዶ በግለሰብ ደረጃ መስገድ ያልቻለ ሆኖ በግሉ በሚሰግድበት ጊዜ ነው። ነገር ግን አሁን ላይ በኮሮና ወረርሽኝ ምክንያት እንደተለመደው በየቦታው በየመስጅድና ሜዳው ስለማይሰገድ ሰዎች በቤቶቻቸው ውስጥ መስገድ ይችላሉ። ይህንንም ዑለሞች ፉቃሃዎች ቀጥለን እንደምንገልጸው ቤት መስገድ እንደሚቻል ተናግረዋል። መስጅድ ሄደው ሜዳ ሄደው መስገድ ለማይችሉ ሰዎች። ስለዚህ ሁለት ረካ ያድርግ አራት ረካ ያድርግ የሚባለው በመሰረቱ በሀገሩ በአካባቢው ተሰግዶ ሳለ በግለሰብ ደረጃ ዑድር ኖሮት ሄዶ መስገድ ላልቻለ ሰው እንደ ቀዷ ስለሚሰግደው፣ ጁሙዓ ያመለጠው ሰው አራት እንደሚሰግደው፣ ጁሙዓ ያልሰገደ ሰው በዛ ቀን ዙህሩን አራት እንደሚሰግደው፣ ዒድም ያመለጠው አራት ይስገድ ነው የተባለው። ነገር ግን ሀገሩ ላይ ካልተሰገደ እንደ አዲስ ቀጥታ እየሰገደ ስለሆነ ሁለት ረካ መስገድ ይቻላል። ቤት ውስጥ በሚሰገድበት ጊዜ ለብቻ መስገድ ይቻላል። ብቻውን የሆነ ሰው ጀማዓ ካለ ጀማዓውን ቤተሰቡን ሰብስቦ መስገድ ይችላል። ኢማሙ ሻፊዒ፣ ኢማሙ ነወዊ፣ ሌሎችም የዲን መሪዎች ሶላተል ዒድን ቤት መስገድ እንደሚቻል ተናግረዋል። ሴት ልጅ ወደ ዒድ መስገጃ ስፍራ መሄድ ካልቻለች ቤት ልትሰግድ ትችላለች። እንደዚሁ ደግሞ መንገደኛ የሆነ ሰው ጉዞ ላይ ሆኖ እየተጓዘ ሳለ የትኛውም ስፍራ ላይ ለብቻውም ይሁን ከሰው ጋር ሊሰግድ ይችላል። ባሪያ በነበረበት ጊዜ ላይ ከሰዎች ጋር ሄዶ መስገድ ያልቻለ ባሪያ ቤት ውስጥ መስገድ ይችላል ብለዋል። አነስ ብኑ ማሊክ ረዲየላሁ ዐንሁ አርዳህ ሌሎች ሜዳ ሄደው ሲሰግዱ እሳቸው ቤተሰባቸውን ሰብስበው ሁለት ረካ እንደሰገዱ ተዘግቧል። ቤት ውስጥ በሚሰገድበት ጊዜ በምን መልኩ ነው የሚሰገደው ያለን እንደሆነ ዐላ ሀይአቲሃ ብለዋል ዑለሞች። ከቤት ውጪ መስጂድ ላይ ሜዳ ላይ እንደሚሰገደው ነው ቤት ውስጥም የሚሰገደው ብለዋል። መግቢያ አካባቢ ላይ እንደጠቀስነው የመጀመሪያው ረክዓ ላይ ከተክቢረተል ኢሕራም ከመክፈቻ ተክቢራ በኋላ ሰባት ተክቢራ ተደርጎ፣ ሁለተኛው ላይ ከስጁድ ሲነሱ ከሚባለው ተክቢራ ውጪ አምስት ተክቢራ ተደርጎ መሃል ላይ የሚባሉ ዚክሮች ተብሎ፣ መጨረሻ ላይም ሶላት ካለቀ በኋላ ኹጥባ ተደርጎ ልክ ሜዳ ላይ መስጂድ ላይ እንደሚሰገደው ይሰገዳል ብለዋል። ባይሆን ቤት ውስጥ የሚሰግድ ሰው ብቻውን የሰገደ እንደሆነ ኹጥባ አያደርግም። በጋራ በጀማዓ የተሰገደ እንደሆነ ቤት ውስጥም ቢሆን ኹጥባ ይደረጋል ብለዋል የተለያዩ ሊቃውንቶች። እንደዚህ አይነት ሁኔታዎች ላይ ኹጥባ ማድረግ ይህን ያክል ከባድ አይደለም። አባወራው ቤት ውስጥ ያሰገደው ሰው ሶላቱ ቀደም ሲል በተጠቀሰው መልኩ ተሰግዶ እንዳለቀ ሰዎች ፊት ተነስቶ በመቆም አላህን አመስግኖ ነቢ ላይ ሶላዋት አውርዶ የሚችለውን አንድ ሁለት አንቀጽ ቀርቶ ከዛ በኋላ አረብኛ ከቻለ መልካም፣ ካልሆነ በራሱ ቋንቋ ከወቅቱ ከሁኔታው ጋር የሚሄድ አጠር ያለ ምክር ነገር ለግሶ አላህን አመስግኖ ሶላዋት አውርዶ ማጠናቀቅ ይቻላል። የዒድ ሶላት ኹጥባው ከጅሙዓ ኹጥባ ለየት የሚያደርገው ነገር አለ። መግቢያው ላይ ተክቢር ይባላል። ይህ ቢባልም ቢተውም ችግር የለው። ሲጀመርም በተወሰነ መልኩ ኺላፍ አለበት። የቻለ ሰው ኹጥባውን በተክቢር ቢጀምር፣ ያልቻለ ሰው ቀጥታ አላህን አመስግኖ ነቢ ላይ ሶላት አውርዶ ወደ ኹጥባ ቢገባ መልካም ነው። ኹጥባው አንድም ቢሆን ችግር የለውም፣ ሁለትም ቢሆን ችግር የለውም። በርካታ ዑለሞች ሁለት ነው ብለዋል። አንዳንዶች የተወሰኑ የዒድ ኹጥባ አንድ ብቻ ነው ያሉም አሉ። ጭራሽ ደግሞ ኹጥባው ቢቀርም ይህን ያክል ችግር የለም። በተሟላ ሱናውን በጠበቀ መልኩ መስገድ ያልቻለ ሰው ወይም መስገድ ማይችሉበት ሁኔታ ከተፈጠረ እንዴትኛውም ሁለት ረክዓ ብቻ ቢሰግዱ ሶላተል ዒድ እንደሚሆን የጠቀሱ ፉቃሃዎች አሉ። ولو صليت ركعتين كأي سنة جاز ብለዋል። እንዴትኛውም ሱና ሁለት ረካ ብቻ ቢሰገድ ሶላተል ዒድ ይሆናል። ሶላተል ዒድ ተብሎ ተነይቶ እስከተሰገደ ድረስ ብለዋል። ይህ ማለት በሁለቱም ረካዓዎች ከፊት ከፋቲሓ በፊት ሰባት ጊዜ የሚባለው ተክቢር ቢቀር ኹጥባው ቢቀር ችግር የለውም ማለት ነው። የሶላተል ዒድ ንያ በተመለከተ በምላስ የሚባል ነገር የለም። ብዙ ሰዎች ምን ተብሎ እንደሚነየት አላቅም ይላሉ የተለያዩ ዒባዳዎች። ዋናው ዒባዳው በዲን የተደነገገ መሆኑን ማወቅ አፈጻጸሙን ማወቅ ነው። ቁጥሩን ካወቀን ወቅቱን ካወቀን በልባችን ዒባዳውን ለመስራት ከወሰነን ካቀደን በቂ ነው። ስለዚህ ባጭሩ የዒድ ሶላት አሰጋገድ ይሄን ይመስላል። በሱናና በዋጅብነት መሃል ያለ ዒባዳ ከመሆኑ አንፃር ሁሉም በየቤቱ ይህን ሱና ተግባራዊ ሊያደርግ ይገባዋል። አላህ ይህን በሽታ አንስቶልን እንደተለመደው የእስላምን ምልክት ሸዒራ በግልጽና በይፋ መተግበር በሚችሉበት መልኩ መስገድ እንዲቻል ዱዓ ከማድረግ ጋር ሰዎች ተሰብስበው ረመዳን ስላልሰገዱ ኢዕቲካፍ ስላልነበረ መስጅድ ዝግ ስለሆነ የዒድ ስሜት ሊጠፋ አይገባም። ዋናው ዋጅብና ግዴታው ረመዳን ነው። ረመዳንን ለመጾም አላህ ስላበቃን በዚህ ልንደሰት፣ ለምስኪኖች ዘካተል ፍጥር ልንሰጥ፣ ራሳችንን ልንደሰት፣ ቤተሰቦቻችንን በቻልነው ያክል ልናስደሰት ይገባናል። ከዒደል ፍጥር ጋር በተያያዘ ሌላ ተጨማሪም ሱና አለ። እነሆ ከመስገዳችን በፊት ቀድሞ በቴምር ማፍጠር፣ በሌሎችም ሰዎች በቀረባቸው በሚገረላቸው ነገር ማፍጠር ሱና ነው። ነብዩ ሰለላሁ ዐለይሂ ወሰለም ዒደል ፍጥር ሶላት ከመስገዳቸው በፊት ዊትር የሆነ ቴምር ቀምሰው ይሄዱ እንደነበረ ተነግሯል። ዒደል አድሓ አረፋ በዓል ሲሆን ደግሞ ምንም ሳይበሉ ሄደው ሰግደው ተመልሰው መጥተው ከኡድሕያቸው ቀድመው ይበሉ እንደነበረ ተነግሯል። وكذلك ነገ ዒድ መሆኑ ከታወጀበት ጊዜ ጀምሮ ሶላተል ዒድ እስኪሰገድ ድረስ ተክቢር ማብዛት ሱና ነው፣ ለወንዱም ለሴቱም። ሴቶች ድምፃቸውን ዝቅ አድርገው ለራሳቸው በሚያሰሙበት ቀድር፣ ወንዶች ድምፃቸውን ጮክ በማድረግ ተክቢር ሊሉ ይገባቸዋል። ዒደል ፍጥር ላይ ልክ ሶላት ሊሰገድ ሲል ተክቢራው ያበቃል። እንዳለ ሆኖ ከሶላት በፊት ገላን መታጠብ፣ ንጹህ ልብስ መልበስ፣ ከተቻለ አዲስ ልብስ መልበስ፣ ሽቶ መቀባት ተመራጭና ደጋግ ቀደምቶች ያደርጉት ደጋግ ቀደምቶች ይሰሩት የነበረ መልካም ስራ ነውና እነሱን ልንከተል ይገባናል። أسأل الله بمنه وكرمه أن يتقبل منا ومنكم صالح الأعمال وأن يرفع عنا الوباء والبلاء إنه على كل شيء قدير وبالإجابة جدير። والسلام عليكم ورحمة الله وبركاته።